በስራ ፍለጋ ዓለም ውስጥ በእኔ የደረሰ በሌሎች ወገኖች ላይ እንዳይደርስ፣ ለእኔ የደረሰ መልካም ገጸ በረከት ወይንም አጋጣሚ ለሌሎችም እንዲደርስና እንዲጠቀሙበት ወይንም እንዲማሩበት የምፈልገው አስተማሪ ታሪክ ወይንም ገጠመኝ አለኝ የምትሉ ወገኖቼ ታሪካችሁን በእጅ ስልክ ወይንም በሌላ መቅረጸ ድምፅ ቀድታችሁ ላኩልኝ ማለት ይታወቃል። ይህን ማስታወቂያ በቅንነት ተቀብሎ በእጅ ስልኩ በድምፅ ቀርጾ መላክ ባይችልም በእኔ የደረሰ በሌሎች ስራ ፈላጊ ወገኖች ላይ እንዳይደርስ መረጃውን እባክህ አንተ በሚመች መልኩ አድርስልኝ ብሎ የላከልኝን ታሪክ በዚህ መልኩ አዘጋጀሁላችሁ። እስከ መጨረሻው አዳምጡት። ይህን ታሪክ ሌሎች ስራ ፈላጊ ወገኖቻችን እንዲሰሙትና እንዲጠነቀቁ ያድርጉ ለማለት እወዳለሁ። ለቻናሉ አዲስ የሆናችሁ ሰዋሰው ቲዩብን subscribe በማድረግ የምለቃቸውን አዝናኝ፣ አስተማሪ እና የስራ ማስታወቂያ ቪዲዮዎችን ይከታተሉ። ታሪኩን እንደሚከተለው እንደወረደ አቀርብላችኋለሁ። ተከታተሉኝ።
ለጊዜው ትክክለኛ ስሜን እዚህ ላይ መግለጽ አስፈላጊ ነው ብዬ ስለማላስብ ለታሪኩ ድምቀት ሲባል ቀይሬዋለሁ። ስሜ አቤል ይባላል። የተመረኩት በ civil engineering በ2008 ዓመተ ምህረት ከአንድ የመንግስት ዩኒቨርሲቲ ነው። ከተመረኩ በኋላ የክፍለ ሀገር ልጅ ስለነበርኩ ከምኖርበት አካባቢ ቀጥታ ወደ አዲስ አበባ ለስራ ፍለጋ መጣሁ። ሆኖም ከቦታ ቦታ ተንቀሳቅሶ የስራ ማስታወቂያ ቦርድና ጋዜጣ ላይ የሚወጡ ማስታወቂያ መረጃዎችን መከታተል እጅግ ፈታኝ ነው። ከአንድ ስራ ፈላጊ ጓደኛዬ ጥቆማ መሰረት በየቦታው ተንቀሳቅሶ ጊዜን፣ ገንዘብንና ጉልበትን ከማባከን ባለሁበት ቦታ በእጅ ስልኬ የስራ ማስታወቂያ መረጃዎችን፣ ኢትዮጆብ vacancy page እና ሌሎችን ገጾች እንድከታተል በጠቆመኝ መሰረት እየተከታተልኩ እኔን የሚጋብዝ የስራ ማስታወቂያ ሲወጣ CV አስገባለሁ። ምንም እንኳን የሚወጡ የስራ ማስታወቂያዎች ቢኖሩም ካለው ስራ አጥ ቁጥር ብዛት እና ከሚፈለገው የሰው ኃይል አኳያ በምፈልገው ጊዜ ተቀጥሮ የመስራት ፍላጎቴ ሊሳካ አልቻለም። ማስታወቂያ ሲወጣ ስፍር ቁጥር የሌለው CV እና የትምህርት ማስረጃ ኮፒ እያደረኩ ለብዙ ተቋማት CV አስገባለሁ። ለፈተና እንኳን የጠሩኝ በጣም ጥቂቶች ናቸው። ሁሉም አካሄድ በገንዘብ አየር ባየር ሰው በሰው የሚከወን ይመስላል። ከእለታት አንድ ቀን በሆነ ስራ ፍለጋ ወቅት የተዋወቅኩትና ጓደኛዬ ካደረኩት ስልክ ተደወለልኝ። በሆነ ስራ አጋጣሚ የተዋወቀው ሰው ስራ ሊያስቀጥረኝ እንደሚችል ይነግረኛል። እኔም ደስ አለኝ። በቃ የስራ ፍለጋ እንግልት ጉዞ ዛሬ ሊቋጭ ነው፣ ስራ ልገባ ነው ብዬ በደስታ ሐሴት ልቤ ተሞላች። ጓደኛዬ ያልኋችሁ ልጅ የሚሰራው ከአዲስ አበባ ውጭ ሌላ ቦታ ነው። አስቀጥረዋለሁ ያለውን ግለሰብ ስልክ ቁጥር ላከልኝ። ደወልኩለት። እንዴት እንደሚያስቀጥረኝ ተነጋገርን። ጉዳዩ በስልክ ስለማይመች የሆነ ስልክ ቁጥር ልላክልህና በአካል ተገናኝታችሁ ታወራላችሁ አለኝ። እኔም እሺ አልኩት። ስልኩን እንደላከልኝ ደወልኩለትና እዚሁ አዲስ አበባ እንደሚኖርና ሜክሲኮ ኬኬር ህንፃ አካባቢ ለመገናኘት ተቀጣጠርን። በተቀጣጠርነው ቦታና ሰዓት ተገናኘን። ሰላምታ ከተለዋወጥን በኋላ ወደሆነ ቦታ ሄደን ሻይ እየጠጣን ወደ ተቀጣጠርንበት ጉዳይ ገባን። ንግግሩን ሲጀምር እንዲህ የሚል ነበር። እንደምታውቀው ዛሬ ጊዜ ሁሉም ነገር በትውውቅ፣ በዝምድናና በገንዘብ ነው ተቀጥረህ ልትሰራ የምትችለው። ከስንት አንድ ቢኖር እሱን ለማግኘት እድለኛ መሆን አለብህ አለኝ። እኔም ይሄ ነገር ምን ለማለት ፈልጎ ነው? በቃ ያለምንም ውጣ ውረድ ስራ ሊያስቀጥረኝ ነው ወይንስ ምን ይሆን እያልኩ በውስጤ ማሰላሰል ጀመርኩ። በመቀጠልም የኔን ስልክ ከሰጠህ ልጅ ጋር በጉዳዩ ተነጋግራችኋል ብዬ አስባለሁ፣ ልክ ነኝ አለኝ። አዎ ተነጋግረናል አልኩት። እና በክፍያው መጠንስ ተስማማችሁ አለኝ። ማለት የምን ክፍያ አልኩት። እንዴት አንተን የማስቀጥርህ እኮ ገንዘብ ከፍዬ ነው። እኔ እኮ አይደለሁም የማስቀጥርህ፣ አንድ የመንግስት መስሪያ ቤት የሰው ሀብት ክፍል ላይ የሚሰራ ጓደኛዬ ነው እኮ የሚያስቀጥርህ። ጓደኛህ ስለ አንተ የነገረኝ በጣም ስላስጨነቀኝ ነው ጓደኛዬን እንደምንም ብሎ እንዲያስገባህ የለመንሁልህ አለኝ። እና ምን አለህ ስለው የአንድ ሰው ቦታ አላጣልህም ግን ገንዘብ ትከፍላለህ ብሎኛል አለኝ። በጣም ደነገጥኩ። አሁን እሱም ጓደኛህ ይሄን አልነገረህም እንዴ አለኝ። በፍጹም አልነገረኝም። ጉዳዩ በስልክ ስለማይመች ብሎ የአንተን ስልክ ሰጠኝ። እኔም ተቀብዬ ደወልኩልህ። እሺ ለማንኛውም አንተ የተመረከው በ engineering ነው አይደል አለኝ። አዎ በ civil engineering ነው የተመረኩት አልኩት። እሺ በጣም ጥሩ።
ይህ እድል እንዲያመልጥህ እንደማትፈልግ አምናለሁ። ምክንያቱም ስራው በጣም ጥሩ ክፍያ የሚያስገኝህ ነው አለኝ። እሺ የስራ ቦታው እና ምን ተቋም ነው ብዬ ጠየቅኩት። ተቋሙ የመንግስት ነው፣ የስራ ቦታውም ቦሌ አካባቢ ነው አለኝ። እና ከእኔ ምንድነው የምትፈልገው አልኩት። እሺ ጥሩ፣ ከአንተ የሚጠበቀው ክፈል የተባልሁትን ገንዘብ መክፈል አለብህ አለኝ። ብዙ ስራ ፈላጊዎች ስራ የሚቀጠሩት ገንዘብ እየከፈሉ እንጂ በችሎታቸው ተወዳድረው እንዳልሆነ ለአንተ ግልጽ ይመስለኛል አለኝ። እኔም አሃ ለዚያ ነው እንዴ 4 አመት ሙሉ በስራ ፍለጋ ስንከራተት የኖርኩት ብዬ በልቤ አሰብኩ። ለመሆኑ የሚከፈለው ብር ያልከኝ ምን ያህል ነው ብዬ ጠየቅኩት። እኔ አይደለሁም ያልኩት፣ የሚያስቀጥርህ ልጅ 40,000 ብር ይክፈለኝ ብሏል። እንዴ ወንድሜ፣ ይሄን ያህል ገንዘብ ካለኝማ መች በስራ ፍለጋ ጊዜን አጠፋለሁ፣ የግሌን ቢዝነስ አልጀምርም አልኩት። ይሄን ክፍያ 3 ወር ባልሞላ ውስጥ መልሰህ ማግኘት የምትችለው ስራ ነው የሚያስገባህ። ስትቀጠር የምትሰራው site ላይ ስለሆነ የቀን አበልን ጨምሮ እጅህ ላይ በወር ከ10,000 ብር በላይ ታገኛለህ። 4 ወር ባልሞላ ጊዜ ውስጥ ያወጣኸውን ብር መልሰህ ታገኘዋለህ አለኝ። ሊሆን ይችላል እኮ፣ ግን መጀመሪያውኑ ይህን ያህል ብር ከየት አምጥቼ እከፍለዋለሁ? የለኝም አልኩት። በጉዳዩ ብዙ ከተነጋገርን በኋላ እሺ ላስብበትና እደውልልሃለሁ አልኩት። እሺ ጥሩ፣ ቶሎ አሳውቀኝ አለኝና ተለያየን። ቀጥታ በስራ ፍለጋ ወቅት ከተዋወቅኩትና እነዚህን ሰዎች ካገናኘኝ ጓደኛዬ ዘንድ ስልክ ደወልኩለት። ሰላምታ ከተለዋወጥን በኋላ ስራ ያስቀጥርሃል ብለህ የሰጠኸኝ ስልክ እኮ ደውዬ አግኝቼው ብር ክፈል አለኝ አልኩት። እንዴ እንደዛ ነው እንዴ? ለእኔ በዚህ ጉዳይ ያለኝ ነገር የለም። እና ምን ያህል ክፈል አለህ ሲለኝ 40,000 ብር ክፈል አለበለዚያ ሌላ ሰው እናስገባበታለን አለኝ አልኩት። እንዴ ምን ማለት ነው ይሄን ያህል ገንዘብ በአንዴ? ቆይ እስኪ እኔ ልደውልለትና ላናግረው አለኝ። እሺ ብዬ ስልኩን ዘጋሁት። መልሶ ደወለልኝና ሁሉም ነገር ነግሮኛል፣ ግን አስተያየት እንዲያደርግለት እነግረዋለሁ ብሎኛል። እስኪ እኔም በአቅሜ ትንሽ አግዝሃለሁ አለኝ። እኔም እሺ አልኩት። አሉኝ ከምላቸው ጓደኞቼ ላይ ደውዬ 4 አመት ሙሉ ስራ ፈለኩ ግን ላገኝ አልቻልኩም አልኳቸው። ነገር ግን ሰሞኑን ጥሩ ደሞዝ የሚከፍል ተቋም ለመቀጠር መጀመሪያ 30,000 ብር ከፍዬ ለመግባት ተስማምቻለሁ አልኳቸው። በጉዳዩም በጥልቀት ካወራኋቸው በኋላ በቃ ጊዜው ነው፣ ይህ እድል ማምለጥ የለበትም፣ አስተያየት ያድርግልህና ሞክረው፣ እኛም በአቅማችን እናግዝሃለን አሉኝ። በማግስቱ የሚያስቀጥረኝ ልጅ ደወለና ምን ወሰንክ አለኝ። እኔም ቀበል አድርጌ እረ ክፍያው በዝቷል፣ ቢያንስ አስተያየት አድርግልኝ አልኩት። እስኪ ለማንኛውም ከተለመደው ቦታ በአካል ተገናኝተን እንነጋገር አለኝና ተስማማን። ከዚያም በቦታው ተገናኝተን ቢያንስ ክፍያውን እንዲቀንስልኝ ጠየቅኩት። እሺ አንተ ስንት ትከፍላለህ አለኝ። 20,000 ብር አድርግልኝና 10,000 ብር አሁን ልክፈል፣ ሌላውን የስራ ቅጥር ውል ከሞላው በኋላ እከፍላለሁ አልኩት። አይ እንደዚያማ አይሆንም፣ 30,000 ብር ክፈል ቀጥታ አስገባለሁ አለኝ። እኔም የድሃ ልጅ ስለሆንኩ ይህን ያህል የመክፈል አቅም የለኝም። ይህንንም ከጓደኞቼ ለመጠየቅ ነው ያሰብኩት። እሱም ጥሩ እንዲያውስ 20,000 ብሩን አሁን ክፈልና 10 ሺውን ደግሞ ከተቀጠርክ በኋላ ትከፍላለህ ብሎሃል አለኝ። ከዚህ ውጪ ግን የሚያደርግልህ አስተያየት የሚኖር አይመስለኝም አለኝ። ያው አንተ ስላሳዘንከኝ ልጁንም በጣም እየጨቀጨኩት ነው አለኝ። እኔም በቃ ይሄ እድል ሊሆን ይችላል፣ ቤተሰቦቼ መክፈል ባይችሉም ከጓደኞቼም ቢሆን ተበድሬ ከፍዬ ከተቀጠርኩ በኋላ ሰርቼ እከፍላለሁ ብዬ ከራሴ ጋር በውስጤ መከርኩ። እኔ እንደነገርኩህ የድሃ ልጅ ነኝ። በዚያ ላይ የቀን ስራ እየሰራሁ ነው በዚህ ስራ እያፈላለኩ ያለሁት። እና እባክህ ቢያንስ ለጊዜው 10,000 ብር ልክፈልና ቀሪውን 20,000 ብር ከተቀጠርኩ በኋላ እየሰራሁ ልክፈል ብዬ ተማጸንኩት። በቃ እሺ እረዳሃለሁ። የስራ አጥነት ህይወት አውቀዋለሁ። 10,000 ብሩን ስጠኝና እኔ 10,000 ብር ሞልቼልህ 20,000 ብር ልስጠው እንጂ እሱ እምቢ ብሏል። የቅጥር ፎርሙን እንደሞላህ ግን እኔ የሞላሁልህን 10,000 ብር ለእሱ ያልተከፈለውን 10,000 ብር በቶሎ ትከፍለናለህ አለኝ። እሺ ችግር የለውም ብዬ ተስማማን እና ተለያየን። አግዝሃለሁ ያለኝን ጓደኛዬን ደውዬ አነጋገርኩትና ትንሽ ብር ላከልኝ። የቀረውን ከሌሎች አሉኝ የምላቸው ሁለት ጓደኞቼ ሞሉልኝ። እኔም ለልጁ ደወልኩለትና ብሩን አግኝቻለሁ፣ የት እንገናኝ ምንስ ይዤ ልምጣ አልኩት። በጣም ጥሩ፣ ከተለመደው ቦታ ገንዘቡን የምቀበልህ እጅ በእጅ ስለሆነ ብሩን ይዘህ ና፣ በተጨማሪም CV እና የትምህርት ማስረጃ ኮፒ አድርገህ ይዘህ ና አለኝና ተቀጣጠርን። እሺ ብዬ በተባልኩት መሰረት ገንዘቡንና የትምህርት ማስረጃዬን ይዤ በቦታው ተገናኘን። 10,000 ብሩንና የትምህርት ማስረጃዬን ከ CV ጋር ኮፒ አስረከብኩት። አስታውሳለሁ ማክሰኞ ቀን ነበር። ከዚያም በቃ ስልክህን እንዳታጠፋ፣ ከ2 ቀን በኋላ ይደወልልሃል፣ ያለምንም ፈተና ትገባለህ። ወርቃማ የሆነ እድል ነው ወንድሜ ያጋጠመህ አለኝ። እሺ አመሰግናለሁ ብዬው ተለያየን። በቅጽበት ሰውነቴን የሆነ ነገር ሲወረኝ ተሰማኝ። ማታ ላይ ለጓደኛዬ ደውዬ 30,000 ብር ተነጋግረን 10,000 ብሩን ቅድሚያ ክፍያ፣ ቀሪውን ከተቀጠርኩ በኋላ እየሰራሁ ልከፍለው ተስማምቼ የትምህርት ማስረጃዬንና 10,000 ብሩን ሰጠሁት አልኩት። እኔ ግን ልጁ ሲያናግረኝ በክፍያ የሚያስቀጥርህ አልመሰለኝም ነበር። ይሁን እንግዲህ ጊዜው ነው ይቅናህ ብሎኝ ተሰነባበትን። እኔም 2 ቀን ጠበቅኩ አልደወሉም። ቀናቶች አለፉ፣ እጠብቃለሁ አይደወልም። ስልክ ይደወላል ብዬ ስጠብቅ ሳምንት አለፈ። እኔም ለልጁ ደወልኩለትና ስልክ እኮ አልደወሉልኝም ለምን ይሆን አልኩት። እሱም እኔም ጉዳዩን እየተከታተልኩ ነውና ማስታወቂያው የወጣው ሰሞኑን ስለሆነ ለ10 ቀን ምዝገባ ላይ ናቸው። በቀጣይ ሳምንት ይደውሉልሃል። አንተ ብቻ ስልክህን ክፍት አድርገህ መጠበቅ ነው አለኝ። እሺ እንደዚያ ነው ብዬ ቻው ተባባልን። አሁንም ስልክ ይደወላል ብዬ ስጠብቅ ሳምንታት አለፉ። እኔም ይደውሉልሃል ባለኝ ጊዜ ስላልደወሉ ለልጁ ስልክ ለመደወል ስሞክር የደወሉላቸው ደንበኛ ቴሌፎን ከአገልግሎት መስጫ ክልል ውጭ ናቸው ይላል። ደግሜ ደጋግሜ ሞከርኩ አይሰራም። በማግስቱም በሳልስቱም ቀን በቀን ስሞክር ስልኩ አይሰራም። ያኔ ገንዘቡን ሰጥቼው ዘወር ስል ከእግር ጥፍሬ እስከ ራስ ፀጉሬ ድረስ የወረረኝ ስሜት በድጋሚ ተሰማኝ። በቃ የምሆነው ጠፋኝ፣ ግራ ተጋባሁ። ከአገናኘኝ ልጅ ጋር ስልክ ደወልኩለት። ምን አይነት ሰው ነው ያገናኘኸኝ? ይኸው ብሬን ወስዶ ስልኩ ዝግ ነው ብዬ ጮህኩበት። ተረጋጋ ጓደኛዬ፣ እስኪ ለልጁ ልደውልለትና መልሼ እደውልልሃለሁ ብሎ ስልኩን ዘጋው። ከደቂቃዎች በኋላ ደግሞ ደወለ። የእሱም ስልክ ከአገልግሎት መስጫ ክልል ውጭ ነው ይላል፣ አይሰራም አለኝ። እኔም አንተን አምኜ አስበላኸኝ ማለት ነው። ለመሆኑ የት ነው ከልጁ ጋር የተዋወቃችሁት ስል ጠየቅኩት። ተረጋጋ ጓደኛዬ፣ እኔ ለአንተ መልካም ነገር ያረኩ መስሎኝ ነው ያገናኘሁህ። ከእርሱ ጋር የተገናኘነው በሆነ ስብሰባ ላይ ነበር የተዋወቅነው። የት ይስራ ምን ይስራ የማውቀው ነገር የለም አለኝ። ብቻ ከነገር ነገር ተነስተን ስለ ስራ አጥነት ጊዜያችን ስናወራ ስለ አንተ አወራሁት። እስካሁን ስራ እንዳላገኘህ ነገርሁት። እሱም እስኪ ቆይ እፈልግለታለሁ ቦታ አላጣም አለኝ። ስልኩን ተቀብዬ ለአንተ ሰጠሁህ፣ ሌላ ነገር አላውቅም አለኝ። ታዲያ ተመካክራችሁ ነዋ በደካማ ጎኔ ገብታችሁ ያስበላኸኝ ብዬ በድጋሚ ጮህኩበት። እባክህ ተረዳኝ፣ ለጥቂት ጊዜም ቢሆን ብዙ ነገር አሳልፈናል። እኔ ያኔ ብር ክፈል አለኝ ስትለኝ ደስ አላለኝም ነበር። ሆኖም ግን ጊዜው ይሆናል ብዬ ቢያንስ አንተ ከተስማማህ እና የአሰሪና ሰራተኛ አገናኝ ከሆነ ይሁን ብዬ ነው ዝም ያልኩህ። ካጠፋሁ ይቅርታ አለኝ። እኔም ስሜታዊ ሆኜ ስለነበር በቃ ቻው ብዬ ስልኩን ዘጋሁ። ስልክ ስጠብቅ የእርሱንም ስሞክር ወራት አለፉ። እኔም ይህን ጉዳይ ብሩን ላበደሩኝ ጓደኞቼ ደውዬ ስለሆነው ነገር ሁሉ በዝርዝር ነገርኳቸው። እነርሱም በቃ አይዞህ ተረጋጋ፣ ስለ ገንዘቡ አታስብ፣ እንደዚህ አይነት ማጭበርበር ያጋጥማል አሉኝ። ቀናት፣ ሳምንታቱ፣ ወራት አለፉ። ስልካቸው እንደተዘጋ ቀረ። የኔም ምንም አይነት ስልክ አልተደወለልኝም። በቃ 10,000 ብሬ እንደተጭበረበርኩ ገባኝ። በስራ ፍለጋ ወቅት የደረሰብኝ መጭበርበር ከብዙ ባጭሩ በዚህ መልኩ አቀረብኩላችሁ። ወገኖቼ።
ውድ የሰዋሰው ቲዩብ ተከታታዮች፣ ከአቤል ታሪክ ብዙ እንደተማራችሁ ተስፋ አድርጋለሁ። ምናልባት ብዙዎቻችን አንድም በእኛ ላይ ሲደርስ ወይንም በሌሎች ላይ የደረሰ ታሪክ ሰምተን ከመሰል የመጭበርበር ድርጊት ሰለባ ከመሆን ልንጠነቀቅ እንችላለን። ስለዚህ ስራ ፈላጊ ወገኖቼ ከመሰል አጭበርባሪዎችና ህጋዊ መስለው ህገወጥ ተግባር ላይ ከተሰማሩ ግለሰቦችም ሆነ ደላሎች እንዲሁም ኤጀንሲዎች ራሳችሁን መጠበቅ መጠንቀቅ ይገባል ለማለት እወዳለሁ። በዚህ ታሪክ ዙሪያ የተሰማችሁን ሀሳብ አስተያየት መስጠት ትችላላችሁ። በተጨማሪም በእናንተ ላይ የደረሰ መሰል ታሪክ ያላችሁና ሌሎች ከእኔ ይማሩ ለምትሉ አድማጮቼ በ description ቦታ ላይ በማስቀምጥላችሁ አድራሻ በጽሁፍ ወይንም በድምፅ መላክ ትችላላችሁ።
ቪዲዮውን like፣ ለቻናሉ አዲስ የሆናችሁ subscribe ማድረግ አትርሱ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ጊዜ ተመኘሁ።